መንግስታት በተቀያየሩ ቁጥር የማይፈርስና የዘመነ የመንግስት አገልግሎትና አስተዳደር ስርዓት ለመገንባት ወደ ሪፎርም መገባቱን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የመንግስት አገልግሎትና አስተዳደር ሪፎርም አመራር አብይ ኮሚቴ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት ሁለተኛ መደበኛ ስብሰባውን አካሂደዋል። ተስፋ ሞላ ተጨማሪ አለው።
የመንግስት አገልግሎትና አስተዳደር ሪፎርም አመራር አብይ ኮሚቴ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት ሁለተኛ መደበኛ ስብሰባውን አካሂዷል። የኮሚቴው አባላት በሲቪል ሰርቪስ ኮሚሽን የተከናወኑ የሪፎርም ስራዎችን የጎበኙ ሲሆን በመጀመሪያ ዙር የተካተቱ 8 ተቋማት በተገኙበት የመጀመሪያ ምዕራፍ ስራዎችን ገምግሟል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዚሁ ጊዜ እንደገለጹት ኢትዮጵያ የመንግስት አገልግሎትና አስተዳደር ስርዓት ከፈጠረች ከ116 ዓመታት በላይ ተቆጥሯል። ሆኖም በአገልግሎት አሰጣጥ፣ በአደረጃጀት፣ በአሰራር ስርዓት፣ በሰው ኃይል ብቃትና በቴክኖሎጂ አጠቃቀም አሁንም ጥያቄ የሚነሳበት የመንግስት አገልግሎትና አስተዳደር መኖሩን ተናግረዋል። የመንግስት ተቋማት አፈጻጸም ደካማ በመሆኑና የአገልግሎትና የአስተዳደር ችግር በመኖሩ ዛሬም ከድህነትና ኋላ ቀርነት አልተላቀቅንም ብሏል። የለውጡ መንግስት አገልግሎትና አስተዳደር እንዲሻሻል፣ ተቋማት የአገልግሎት ጥራትና ቅልጥፍና እንዲላበሱ ወስኖ ወደ ስራ መግባቱንም ገልጿል።
የሲቪል ሰርቪስ ሪፎርም የምንለው የመንግስት አገልግሎትና አስተዳደር ስርዓት ማሻሻል አለብን የሚል ያው የሪፎርሙ መንግስት ወስኗል ማለት ነው። በዚህ መሰረት ወደ ስራ ተገብቷል። በሰራነው ስራም መንግስት ያው አጠቃላይ የመንግስት አገልግሎትና አስተዳደር ፖሊሲ ቀርጿል። በሚኒስትሮች ምክር ቤት ጸድቋል። ፖሊሲውን ለማስፈጸም የሚረዳ ፍኖተ ካርታም ተዘጋጅቶ ወደ ተግባር ተገብቷል። ይሄን ለማስፈጸም የሚያስችል አዋጅም ይጸድቃል ተብሎ ይታሰባል። በቅርብ በተወካዮች ምክር ቤት ከሚኒስትሮች ምክር ቤት ወደ ተወካዮች ምክር ቤት ሄዷል።
የመንግስት ተቋማት በሶስት ዙር ተከፍለው ሪፎርሙን እንደሚተገብሩ ገልጸው ሪፎርሙ የዝግጅት፣ የትግበራና የማጽናት ምዕራፍ አለው ብለዋል።
የመንግስት አገልግሎትና አስተዳደር ሪፎርም ሁላችንም እንደምናውቀው በሶስት ዙር ነው እንፈጽመው ያል የመንግስት ተቋማት በሶስት ምድብ ተከፍለው ሶስት ዙር ይኖረናል ያል። የመጀመሪያው ዙር 8 ተቋማት ናቸው። ሁለተኛው ዙር ወደ 9 ተቋማት አካባቢ፣ ሶስተኛው እና የመጨረሻው ዙር ደግሞ 7 ተቋማት ይሆናሉ ብለን ነው ያሰብን እና የመጀመሪያው ዙር የምንፈጽመው ስራ ለሁለተኛ እና ለሶስተኛው ዙር ትልቅ ትምህርት የምናገኝበት እና አሻሽለን የምንፈጽምበት እንደሆነ ይታሰባል። ስለዚህ በዚህ መሰረት በሶስት ምዕራፍ ይፈጸማል ያልነው ደግሞ በዝግጅት ጊዜ፣ በትግበራና የማጽናት ምዕራፍ በሚል የተከፋፈሉ አሉ። እነዚህም የተቀመጠላቸው የጊዜ ሰሌዳ አለ።
መንግስት ሪፎርሙን ለማድረግ ያስፈለገበት ዋና ዓላማ የመንግስት አገልግሎትና አስተዳደር ስርዓትን ለማዘመንና በመንግስታት ለውጥ ጸንቶ የሚቀጥል ስርዓት ለመገንባት እንደሆነ ተናግሯል።
ዋናው ይህን ሁሉ ነገር የምንሰራው ለሁለት ነገር ነው። አንደኛው የሲቪል ሰርቪሳችን ወይም ደግሞ የመንግስት አገልግሎትና አስተዳደር ስርዓታችን መዘመን አለበት ነው። በጣም ኋላ ቀር ነው። አንዳንዱ እውቀትም ያለው በግለሰቦች እጅ ነው። ምንም አይነት ወደ system የገባ አሰራርም ስርዓትም ብዙ የለንም። ይሄንን ማዘመን አለብን ነው የመጀመሪያው ዓላማ እሱ ነው። ሁለተኛው ደግሞ ሲቪል ሰርቪሱ ወይም ደግሞ የመንግስት አገልግሎትና አስተዳደር ስርዓት የምንለው መንግስታት በተቀያየሩ ቁጥር የማይፈርስ እና የሚጸና መሆን አለበት ነው። ይህንን አሻራ ከዚህ መንግስት መጀመር አለበት ነው። ፖለቲከኞች ሊቀያየሩ ይችላሉ፣ ፓርቲዎች ሊቀያየሩ ይችላሉ፣ መንግስታት ሊቀያየሩ ይችላሉ። የመንግስት አስፈጻሚ አካል የምንለው ቢሮክራሲው ግን መቀየር የለበትም ነው። ይሄ የጸና ቢሮክራሲ at least የማይናጋ የመንግስት አገልግሎትና አስተዳደር ስርዓት መዘርጋት አለብን ነው።